አሜን ትላላችሁ? በዘመኔ በጥቂቱ ዓመታቶቼ የለመድኩትና የጠቀመኝን ምክር ቶሎ ልናገር። አሁንም እንደገና የእግዚአብሔርን ፈቃድ ስለማወቅ አራት ነገሮችን ማሰብ አለብን፣ ማሰላሰል አለብን፣ በማስታወሻችንም መያዝ አለብን። አንደኛ፣ ላለፈው፣ ለአሁኑና ለወደፊት ለሚሆነው ሁሉ እግዚአብሔር ፈቃድ አለው። ላለፈው፣ አሁን እየሆነ ላለውና ወደፊት ለሚሆነው ነገር ሁሉ እግዚአብሔር ፈቃድ አለው። በማንኛችንም ሕይወት ዙሪያ ማለት ነው። ሁለተኛው፣ እግዚአብሔር ፈቃዱን በራሱ ሕዝብ አማካይነት ይፈጽማል። በሚያመልኩ ሕዝብ፣ በሚጸልዩ ሕዝብ፣ ወደ እርሱ በሚቀርቡ ሰዎች አማካይነት የራሱን ፈቃድ ያደርጋል። እኔና እናንተ ዛሬ ለብሰን፣ ተቀባብተን፣ ታጥበን መተን ፊት ለፊት እንደምንተያየው እየታየ እግዚአብሔር አይናገርም። እንደ እኔ አሁን በፊታችሁ ቆሜ እንደምናገር አይናገርም። እግዚአብሔር በሰው በኩል ይናገራል እንጂ በአካል መጥቶ በፊታችን ቆሞ አይናገርም። እያዳመጣችሁ ነው ወይ? እግዚአብሔር በራሱ ልጆች አማካይነት በሚወዱት፣ በሚያመልኩት፣ በሚጸልዩት፣ ሕይወታቸውን ጠብቀው በሚኖሩ ሰዎች አማካይነት እግዚአብሔር ለዛሬ፣ ለነገ፣ ለሚቀጥለው ጊዜም ያለውን ፈቃዱን ይገልጻል በራሱ ሕዝብ መካከል። ሶስተኛው፣ የራሱ ሕዝብ ፈቃዱን ለማድረግ እምቢ ካለ በሚፈልገው መንገድ ይፈጽማል። የራሱ ልጆች የእሱን ፈቃድ ለመፈጸም፣ ለመምከር፣ ለማስተማር የማይፈልጉ ከሆነ፣ እምቢተኞች ከሆኑ እግዚአብሔር አሕዛብን አስነስቶ ፈቃዱን ይፈጽማል። የመጽሐፍ ቅዱስ ወዳጆች ይህንን እንደሚያውቁ አምናለሁ። የእግዚአብሔር ሕዝብ በትልቅ ችግር ውስጥ በነበረበት ጊዜ ቂሮስ የሚባል ሰውን እግዚአብሔር አሕዛባዊውን አስነስቶ ፈቃዱን ፈጸመ። የራሱ ሕዝብ አንቺ እምቢ ካልሽ እግዚአብሔር ፈቃዱን በሚፈልገው መንገድ ይፈጽማል። በአንቺም ሕይወት እኮ ነው፣ በአንተም ሕይወት ፈቃደኛ ባትሆን አሽቶ፣ ፈጭቶ፣ አንከባሎ ይፈጽማል። በሚፈልግ ፈቃደኞች ከሆኑ smoothly በቀላል መንገድ ይፈጽማል። የማይታዘዙ ከሆኑ ፈጭቶ በመችና በምንድን ነው እንትን መካከል እንዳለ እህል ፈጭቶ የራሱን ፈቃድ ይፈጽማል። ተስማማላችሁ? ይፈጽም። እንደዚያም አድርጎ በመጀመሪያው እንግዲህ እንደዚያ ከሆነ ፈቃደኞች መሆን አለብን። አራተኛው፣ እግዚአብሔር ፈቃዱን በራሱ ጊዜ ይፈጽማል። የራሱን ፈቃድ በራሱ ጊዜ ይፈጽማል። አንዳንዶቻችን በየኔን ጉዳይ በዚህ ዓመት በነሐሴ ወር በነሐሴ 30 ካልፈጸምክልኝ ዋ ብትል በእውነት አያደርግም። ዋ ብለህ ለማስፈራራት ብትሞክር ብትሞክር በእውነት አያደርግም። አንብቤያለሁ፣ አይቻለሁ። የተለያዩ ታላላቅ ሰዎችን ሕይወት ምስክሮችን ሰምቻለሁ። ስለዚህ በራሱ ጊዜ ይፈጽማል። አሁን ይፈጽም። ልጆች ሁሉ ታናናሾች የሉም። እቺ ብላቴና ከኛ የምታንስ እሷ ናት። የአሴ ልጅ። አይ ግድ የለሽም ሁኚ። አሁን በሚቀጥለው ዓመት የዲግሪ ፕሮግራም ሳትማር ዲግሪ ስጠኝ ብላ ብትል አይሰጣትም። ተምራ እንጂ አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት እንዲህ ብላ ነው።
እንዲሁ አስፈራርቶ እግዚአብሔርን ለማስደረግ የሚፈልግ ካለ አይችልም። በቀላሉ ከበድ ያለ ጠንካራ ሀሳብ አለ፣ ግን እሱን ልተው። እግዚአብሔር የራሱን ፈቃድ በራሱ ጊዜ ይፈጽማል። የሌላው ይኑር፣ የኔ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብዬ የቆጠርኳቸው ነገሮች ሁሉ በእግዚአብሔር ጊዜ ሆነዋል። በእኔ ጊዜ ባለመሆኑ ለጊዜው አዝኜም አልፌያለሁ፣ ግን እግዚአብሔር በራሱ ጊዜ ያደርጋል። ምናልባት ጸልያችሁ ያልተመለሰላችሁ፣ አቅዳችሁ ያልተከናወነላችሁ፣ በዚህ ጊዜ ቢሆን ያላችሁት ባለመሆኑ የምታዝኑ ብትኖሩ ግድ የላችሁም፣ ጊዜ አለው። እግዚአብሔር የራሱን ፈቃድ በራሱ ጊዜ ይፈጽማል። የእግዚአብሔር ፈቃድ ከሰው እውቀት፣ ከሰው መረዳት ችሎታ ሁሉ በላይ ነው። መጽሐፍ ቅዱስ የእግዚአብሔርን ፈቃድ በተለያዩ መንገዶች ይገልጻል። የእግዚአብሔር ፈቃድ የሚለውን የእግዚአብሔር ቃል፣ የእግዚአብሔር ሐሳብ፣ የእግዚአብሔር ምክር፣ የእግዚአብሔር ትእዛዝ የሚሉ ቃሎች በሙሉ ቃሉን የሚገልጹ ናቸው። ደግሞ በዚህ የእግዚአብሔር ፈቃድ የሚሆንበት ሁኔታ ይታያል። እስቲ አንድ ጊዜ ቀን ነቃ በሉ። ነቃ በሉ ማለት ባላችሁበት እንትን አትበሉ። ከስራ ድካም ጋር በደንብ አልተኛውም ከሚል ጋር በቃ እንቅልፍ ሊመጣ ነው ለኔ ብትሉ ይመጣል። ሰከንድ አይቆይም። ላመልክ መጣሁ፣ ሊሰማ መጣሁ፣ እየሰማሁ ነው፣ እግዚአብሔር ይናገረኛል የሚል የነቃ ህይወት ልትይዙ ይገባችኋል። የእግዚአብሔር ፈቃድ ሁለት አይነት ነው። ሁለት አይነት የእግዚአብሔር ፈቃድ አለ። እርግጠኛ ነኝ የሚጋጭ አይደለም ካልኩት ሀሳብ ጋር። ሁለት የእግዚአብሔር ፈቃድ አፈጻጸሞች አሉ። አንደኛ በቃሉ የተጻፈ የተገለጠ የእግዚአብሔር ፍጹም ፈቃድ ነው። አንደኛው በቃሉ የተጻፈ፣ በእግዚአብሔር ቃል የተጻፈ የተገለጠ የእግዚአብሔር ፍጹም ፈቃድ የሚባል ነው አንደኛው። እኔ የማመልከው እግዚአብሔር ይህንን ቃል ስለ እግዚአብሔር ፈቃድ ዛሬ በልባችሁ ይትከለው።
አሜን።
በእውነት ዝም ብሎ መሄድ ሳይሆን ስለ እግዚአብሔር ፈቃድ አንድ ነገር ሁለት ነገር ጨብጣችሁ ብትሄዱ ጌታ በዚህ ይከብራል፣ ሕይወታችሁ ይጠቀማል። የኔም አገልግሎት ከንቱ አይሆንም። ደግሞ ጸልዬበታለሁ። ይህንን ትልቅ ጉባኤ ብዬ ነው የማምነው። ማለት ከኮንፈረንሶች ሁሉ በላይ ነው። ገና ለማደግ መሰረት ጥሎ የተቀመጠ ማደግ ያለበት ጉባኤ ነው። ስለዚህ እንዲህ ያለ እውቀት ሊኖረን ይገባል። በቃሉ የተፈጸመ ወይ የተጻፈ የእግዚአብሔር ፈቃድ ምንድን ነው? የትኛው ነው ቢባል እግዚአብሔር የራሱን ዓላማ ለማከናወን በግልጽ የሚፈልገውን ማንኛውንም አይነት ነገር በተጻፈ ቃሉ አስቀምጧል። ይሄ የእግዚአብሔር ዘላለማዊ እውነት ነው። እደግመዋለሁ። ይሄ የተገለጠ እግዚአብሔር የራሱን ዓላማ ለማከናወን በግልጽ የሚፈልገውን ማንኛውንም አይነት ነገር በተጻፈ ቃሉ አስቀምጧል። የተገለጠ የእግዚአብሔር ፍጹም ፈቃድ ማለት ይሄ ነው። ያም ማለት ምን ማለት ነው? ያም ማለት ለማድረግም ሆነ ላለማድረግ በቃሉ የታዘዝንባቸው ትእዛዛት ማለት ነው። አድርግ፣ አድርጉ ተብሎ የተጻፈው የተገለጠ የእግዚአብሔር ፈቃድ ነው። አታድርጊ፣ አታድርግ፣ አታድርጉ የተባሉ ትእዛዛት እንዳናደርግ የእግዚአብሔር ፈቃድ ነው ማለት ነው። ሀሳቡ ገባኝ የሚል ሰው እጁን ያሳየኝ ይሁን። እሺ፣ ጌታ ይባርካችሁ። ይሄ ትልቅ ነገር ነው። ሁለተኛው ያልተገለጠ የእግዚአብሔር ፈቃድ፣ ያልተገለጠ ፈልገን ጸልየን በትዕግስት ጠብቀን የምንደርስበት ፈቃድ። ደግሞአለሁ። ይሄ ነገር ጸልየን ፈልገን በትዕግስት ጠብቀን የምንደርስበት ፈቃድ እንዲሆንም ሆነ እንዳይሆን እግዚአብሔር ወስኖ በራሱ ብቻ የሚያውቀው ነገር ማለት ነው። ይሄ ያልተገለጠ የእግዚአብሔር ፈቃድ ነው። አሁንም ይሄ ሀሳብ ግልጽ እንዲሆን እዚህ ፊት ለፊት የተቀመጠች ባለቤቴ ናት። ብርሃነሽ እንዱ ኑሶባ ከሶባ ቦቾፓ ኦዶፓ ብላለች። የእኛን ነገር አታውራ በመድረክ ላይ ብላ አስጠንቅቃኝ ነበር፣ ግን አሁን አልተውም። ብርሃነሽ ቦረናና ዮሐንስ ባሳና ባልና ሚስት ይሆናሉ ተብሎ አልተጻፈም በመጽሐፍ ቅዱስ ውስጥ። ገባችሁ? ዮሐንስ ባሳና ብርሃነሽ ቦረናን ያገባታል ተብሎ የተጻፈ ከዘፍጥረት እስከ ዮሐንስ ራእይ የለም። አሁንም እያንዳንዳችሁ እናንተና የባለቤቶቻችሁ ስም ጥቀሱ፣ ፈልጉና 1 ሚሊዮን ብር ሽልማት ይሰጣል ቢባል አታገኙም። በእውነት አታገኙም። ይሄ ያልተገለጠ የእግዚአብሔር ፈቃድ ፈልገን የምናገኘው፣ ጸልየን የምናገኘው፣ አጥንተን የምናገኘው፣ አወያይተን የምናገኘው፣ ጠብቀን የምናገኘው የእግዚአብሔር ፈቃድ ማለት ነው። ገባኝ የሚል ሰው እጁን ያሳየኛል። ይሄ በጣም ትልቅ ነገር። ይህንን ያልተገለጠ የእግዚአብሔር ፈቃድ የሚያጠቃልላቸው ነገሮች ምንድን ናቸው ቢባል የጋብቻ ጉዳይ ሊሆን ይችላል። የትምህርት ጉዳይ ሊሆን ይችላል። የስራ ሁኔታ ሊሆን ይችላል። የምንኖርበት ቦታ ከተማ ሁኔታ ሊሆን ይችላል። የአገልግሎት ሁኔታ ሊሆን ይችላል። እነዚህና ሌሎችም ነገሮች እግዚአብሔርን ፈልገን ጠይቀነው እጠብቅሃለሁ ብለን የምናገኘው የእግዚአብሔር ፈቃድ ነው። እኔ በጌታ በኢየሱስ ስም እጸልይላችኋለሁ። እግዚአብሔር ፈቃዱን ያሳያችሁ። የእግዚአብሔር ፈቃድ አይሰወርባችሁ። ከእግዚአብሔር ፈቃድ ጋር አትተላለፉ። ፊት ለፊት ተገናኙ። እግዚአብሔር ይምራችሁ፣ ይምራን፣ ይምራኝ።